ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አዳዲስና ታማኝ መረጃዎችን በማካተት አእምሮ ዜናችን ተጀምሯል። በዜናችን በዝርዝር ከተያዙት ርዕሰ ጉዳዮች መካከል በተለያዩ ሀገራት በሰላም ማስከበር ግዳጅ ላይ የነበሩ የትግራይ ተወላጅ ወታደሮች በመጨረሻም በመከላከያ እጅ ላይ መውደቃቸው ተሰምቷል። ከፍተኛ የህወሓት አመራሮች የግል ጸባቸው በይፋ መውጣት ጀምሯል። የአውደ ጦር ዜናን በማካተት በትንታኔ የሚቀርብላችሁ ይሆናል። ሌላኛው ርዕሰ ጉዳይ በርካቶችን እያነጋገረ ያለው የድርድር ዜና መንግስት በጉዳዩ ላይ መግለጫ አውጥቷል። ደቡብ አፍሪካ ላይ የተያዘ ቀጠሮ እንዳለም በዛሬው ዕለት ከአፍሪካ ህብረት የወጣው መረጃ ያመላክታል። የዶክተር ደብረጽዮንን ድብቁ ተማጽኖ፣ ሞቷል የተባለውን የብልጽግና ከፍተኛ አመራርና ሌሎች ዜናዎችንም በዕለቱ ዜናችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። የህወሓት ከፍተኛ አመራሮችን ጨምሮ በተለያዩ ክንፎች የሚመራው ታጣቂ ቡድን መከፋፈሉን ከመቀለ እየወጡ ያሉ መረጃዎች አመላከቱ። ጥምር ጦሩ ህወሓት ሲተማመንባቸው የነበሩ ምሽጎችን እየናደ ፊቱ ወደ መቀለ ማዞሩን ተከትሎ በህወሓቶች መካከል ከፍተኛ የሆነ ውጥረት መንገሱ ተረጋግጧል። አሁን እየወጡ ባሉ መረጃዎች በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ እንደሆነ ለመረጃው ቅርበት ያላቸው ሚስጥሩን አውጥተውታል። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበሩ የትግራይ ተወላጆች የመከላከያ ሰራዊት አባልን በማወቅም ይሁን ባለማወቅ ሀገራቸውን እየከዱ ወደ አሸባሪ ህወሓት መቀላቀላቸው የሚታወስ ነው። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነውን ቃል አናፈርስም በማለት በዓላማቸው ጸንተው ቆይቷል። ዛሬ ደግሞ የጥምር ጦሩን ድብደባ መቋቋም ያቃታቸው ከጂዎች ከአሸባሪ ቡድን ሰራዊት እየከዱ እጃቸውን ለመከላከያ እየሰጡ ይገኛሉ። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁሞ በግንባር ቢቆዩም ሁኔታዎች ከጠበቁት በላይ እየሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸውን ራሳቸው ተናግረዋል። አብዛኞቹ ሀገራቸውን የከዱ የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ምሬታቸው በመብዛቱ እናም አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸው ተረጋግጧል። ይህ አሸባሪ ቡድን በያዝነው ሳምንት ከቆቦና ከአካባቢው በመከላከያውና ጥምር ጦሩ ተጠራርጎ እየወጣ ቢገኝም በአካባቢው በቆየባቸው ወራቶች ቀላል የማይባሉ ግፎችን ሲፈጽም መቆየቱን አሁን ላይ ማስረጃዎች እየወጡ ይገኛሉ። የሰሜን ወሎ ዞን የመንግስት ኮሚኒኬሽን አረጋግጬዋለሁ ያለውን ማስረጃ ብንመለከት እንኳን አሸባሪ ቡድን የተደራጀ ዘራፊ ቡድን አሰልጥኖ በንጹሐን ደም እየተራመደ የክፋት መርዙን ሲነሰንስ መቆየቱን የትላንት አልበቃው ብሎት ለዳግም ዝርፊያና ወረራ የዞናችን ቆቦ ከተማ ላይ የፈጸመው ድርጊት የመጨረሻው የክፋት ጥግ መገለጫ ነው ሲል በምሬት መግለጫ ሰጥቷል። የእናቶችና ሕፃናት የህይወት መታደጊያ የሆነው የጤና ተቋማት፣ ትምህርት ቤቶችንና የህዝብ መገልገያ ተቋማትን የከተማው ነዋሪ ቤትም ከገንዘቡ ባለፈ ከጭልፋ እስከ በርሜል ከሳህን እስከ ሊጥ ሳይቀረው ቤት ለቤት በመዞር የእሱ ባህልና መገለጫ የሆነውን ሌብነት ከልጅ እስከ አዋቂ ሳይቀር አሰልፎ ዘርፏልም ብሏል። ይህ አሸባሪ ወራሪውና ዘራፊው ቡድን በህብረተሰቡ ላይ ያደረሰውን ሰብአዊ፣ ቁሳዊና አካላዊ እንዲሁም ስነ ልቦናዊ ጉዳት በዝርዝር በቀጣይነት አሳውቃለሁ ብሏል የኮሚኒኬሽን ቢሮ። የተከበራችሁ አድማጭ ተመልካቾቻችን ወደ ቀጣዩ ዜናችን እናልፋለን። የአፍሪካ ህብረት የፌዴራል መንግስቱና የህወሓት ባለስልጣናት በደቡብ አፍሪካ ለማሸማገል ቀጠሮ መያዙ ተዘገበ። ለአሸማጋይነት ስማቸው ሲነሳ የነበረው የቀድሞው የአፍሪካ ህብረት ሊቀመንበር ድላሚኒ ዙማ ጥያቄውን ሳይቀበሉ መቅረታቸው ተሰምቷል። የአፍሪካ ህብረት የፌዴራል መንግስቱና የህወሓት ባለስልጣናት በደቡብ አፍሪካ ለማሸማገል ቀጠሮ መያዙን የሀገሩ መገናኛ ብዙሃን ዴሊ ማቭሪክ በድረገጹ ዘግቧል። እንደ ዘገባው ከሆነ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ ልኳልም ተብሏል። ድረገጹ ተመልክቼዋለሁ ያለውና አእምሮ ሚዲያ ያገኘው በአፍሪካ ህብረት እስካሁን ድረገጽ ማረጋገጫ ያልተሰጠበት ደብዳቤ እንደሚያመላክተው ፋኪ መሐማት ለዶክተር ደብረጽዮን የፊታችን እሁድ መስከረም 29 2015 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ማለታቸውን ያትታል። የድረገጹ ዘገባ ሽምግልናው በዋናነት የሚካሄደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፎምዚሌ ሞላምቦ ደግሞ ኦባሳንጆን ያግዛሉ። የፌዴራል መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለሽምግልና ሊቀመጡ ነው የሚለው መረጃ የመጣው የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ለሰሜን ኢትዮጵያ ግጭት መፍትሄ ለማበጀት በኢትዮጵያ፣ ኬንያና ደቡብ አፍሪካ የሚያደርጉትን ጉብኝት መጀመራቸው መነገሩን ተከትሎ ነው። ነገ ሐሙስ መስከረም 26 2015 ደቡብ አፍሪካ ይገኛሉ የተባሉት ማይክ ሀመር ቀደም ሲል የነበራቸውን ጉዞ አጠናቀው ዋሽንግተን ላይ በሰጡት መግለጫ በአፍሪካ ህብረት የሰላም ጥረት ውስጥ ተጨማሪ አሸማጋዮች የሚካተቱበት ሁኔታን አንስተው ነበረ። ሀመር በኦባሳንጆ መሪነት ለሚካሄደው ጥረት ቀድሞ ስማቸው በተደጋጋሚ ሲነሳ ከነበረው ከኡሁሩ ኬንያታ በተጨማሪ ደቡብ አፍሪካዊቷ ታዋቂ ፖለቲከኛና የቀድሞ የአፍሪካ ህብረት ሊቀመንበር ዲላሚኒ ዙማን አንስተው ነበረ። ለዚህም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ዙማን እንዲሳተፉ ቢጋብዙም ሳይቀበሉት ቀርቷል ነው የተባለው። መሐማት በእርሳቸው ምትክ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፎምዚሌ ሞላምቦን መጋበዛቸው ዘገባዎች ያመላክታሉ። የፌዴራል መንግስትና ህወሓት ባለስልጣናት በደቡብ አፍሪካ ሊገናኙ ነው መባሉን በተመለከተም ከአንዱ አካል ብቻ ይፋዊ ምላሽ ተሰጥቷል። ከዚህ የሁለቱ አካላት ተወካዮች ባለፈው ዓመት መጨረሻ ቀናት በአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አመቻችነት በጅቡቲ ተገናኝቷል የሚሉ መረጃዎች ሲወጡ መቆየታቸው የሚታወስ ነው። የፌዴራል መንግስት በበኩሉ ከአፍሪካ ህብረት የሰላም ንግግሩን የሚመሩ አካላት ቀንና ስፍራውን በማሳወቅ ውይይቱ እንዲጀመር ይፋዊ ጥሪ እንዲጀመር ጥሪ እንደቀረበለት ገልጧል። ዛሬ ረፋድ ላይ ባወጣው መግለጫ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በአፍሪካ ህብረት ግብዣ ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ አግኝቼዋለሁም ብሏል። አክሎም ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱን በማስታወስ ይህንኑ አጠናክሮ እንደሚቀጥል አስታውቋል። ለዚህ የአፍሪካ ህብረት ግብዣ ህወሓት እስካሁን ይህ ዜና እስኪጠናከርበት ሰዓት ድረስ የሰጠው ምላሽ የለም። የአፍሪካ ህብረት የፌዴራል መንግስቱና የህወሓት ባለስልጣናትን በደቡብ አፍሪካ ለማሸማገል ቀጠሮ መያዙን መዘገባችን የሚታወስ ነው። በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የሰሜን ኢትዮጵያ ግጭት ለበርካታ ሺዎች ሞትና ለሚሊዮኖች መፈናቀል ሰበብ እንደሆነም የሚታወቅ ነው። በመጨረሻም ዜና እረፍት። የቀድሞው የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉቀን አየው ማረፋቸው ተሰማ። የቀድሞው የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉቀን አየው ባደረባቸው ህመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። አቶ ሙሉቀን አየው በመምህርነት፣ የክልሉ የመምህራን ማህበር በፕሬዝዳንትነት፣ በባህር ዳር ከተማ ከንቲባነት እንዲሁም በክልሉ ሲቪል ሰርቪስ ኮሚሽነርነትና ሕይወታቸው እስካለፈበት ድረስ በኮሚሽኑ አማካሪነት ያገለገሉ መሪ ነበሩ። አስከሬናቸው ዛሬ ከአዲስ አበባ ባህር ዳር ሲገባ በባህር ዳር በላይ ዘለቀ አውሮፕላን ማረፊያ በመንግስት የስራ ኃላፊዎች፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው አቀባበል ተደርጎለታል። ስርዓተ ቀብራቸው በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ዛሬ ከቀኑ 7 ሰዓት ይፈጸማል ተብሎ ይጠበቃል። አቶ ሙሉቀን አየው ባለትዳርና የሶስት ልጆች አባት ነበሩ። የአእምሮ ሚዲያ በአቶ ሙሉቀን አየው ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ዜናችን በዚሁ ተጠናቋል። አብራችሁን ስለነበራችሁ ክብረት ይስጥልን እያልን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በድጋሚ ጤና ይስጥልን።